ተመልካቾቻችን፣ ሳምንታዊው የገበያችን መሰናዶ ተጀምሯል። ከዚህ ሰዓት ጀምሮ እንግዲህ ይህን ዝግጅት ነው ወደ እናንተ የምናደርሰው። ገበያችንን የአማራ ክልል ገቢዎች ቢሮ ከአማራ ሚዲያ ኮርፖሬሽን ጋር በጋራ ትብብር ነው ወደ እናንተ የሚያደርስላችሁ። እስከዳር ጥላሁን አብሬያችሁ ቆያለሁ። የታክስ የሂሳብ መዝገብ አያያዝን በተመለከተ ነው ለዛሬ ወደ እናንተ የምናደርስላችሁ። እዚህ ሀሳብ ላይ ቆይታ የሚያደርጉ እንግዶቻችን ደግሞ አቶ እንግዳ ወርቅ ገዛሀኝ በአማራ ክልል ገቢዎች ቢሮ የታክስ ጉዳዮች አማካሪ ናቸው። ሌላው እንግዳችን ደግሞ አቶ ጌታሁን አየለ ናቸው። በአማራ ክልል ገቢዎች ቢሮ የታክስ ኦዲትና የሕግ ማስከበር ዋና የስራ ሂደት ዳይሬክተር ናቸው። ከእነሱ ጋር የሚኖረን ቆይታ ይቀጥላል። እናንተም አብሮነታችሁ አይለየን። እንግዶቻችን ስለሆናችሁ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
ቀደም ብዬ እንግዲህ እንዳነሳሁት የታክስ የሂሳብ መዝገብ አያያዝን የተመለከተ ሀሳብ ነውና ዛሬ የምናነሳው ስለተሻሻለው መመሪያ በጥልቀት ከማውራታችን በፊት ራሱ የታክስ ሂሳብ መዝገብ አያያዝ ማለት ምን ማለት ነው የሚለውን ሀሳብ እስኪ እንመልከት። አቶ እንግዳ ወርቅ ከእርስዎን ጀምር።
የታክስ ሂሳብ መዝገብ ማለት ያው ሁሉንም የፋይናንስ ግብይቶችና በንዑስ ምድቦች ውስጥ የተከፋፈሉ ሁሉንም የገንዘብ ልውውጦች የሚይዝ ሆኖ ግብር ከፋዩ የንግድ ስራ ሀብትና እዳውን እንዲሁም በየዕለቱ ገቢውንና ወጪውን የሚመዘገብበት መዝገብ ወይም ጆርናል እና ledger።
አቶ ጌታሁን እዚህ ሀሳብ ላይ ተጨማሪ አለ?
አዎ፣ የታክስ ሂሳብ መዝገብ ያው በግብር ከፋው የሚደረጉትን ማለት ነው፣ ጠቅላላ እንቅስቃሴዎቹ ምን እንደሚመስሉ፣ ከማን ጋር ምን አይነት ግብይት እንዳደረገ፣ እነዚያ ነገሮች አጠቃላይ በ source document ተደግፈው የሚቀርቡበት ሁኔታ ማለት ነው።
ይሄን የታክስ ሂሳብ መዝገብን ከማሻሻላችሁ በፊት የሂሳብ መዝገብ ሰነድ አያያዝ ስርዓት መመሪያ የሚባል ነበረ በክልሉ ገቢዎች ቢሮ ይሄን የታክስ ስርዓትን የምታስተዳድሩበት። ይህን መመሪያ ለማሻሻል ምንድን ነው በዋናነት ያስፈለገው? አቶ ጌታሁን ከእርስዎን ጀምር።
የሂሳብ መዝገብ አያያዝ ነበር የሚለው የመጀመሪያው ከስሙም ስንረዳ ማለት ነው። የሂሳብ አያያዝ ማለት ማንኛውንም ሂሳብ ማለት ነው። የታክስ ሂሳብ ላይሆን ይችላል ማለት ነው። አሁን የኛ ግን ገቢዎችን በተመለከተ የታክስ ሂሳብ መዝገብ አያያዝ ተብሎ ራሱን ችሎ በዚህ መንገድ የወጣበት ሁኔታ ነው ያለው። ሁለተኛ፣ እዚያ መመሪያ ላይ የነበሩ እንትኖች ምናልባትም በሌላ መመሪያ ላይ መካተት የሚገባቸው አንዳንድ አንቀጾች ነበሩ። እነዚያን አንቀጾች ሁሉ አሁን በማውጣት ራሱን ችሎ በዚህ ላይ መቀመጥ የሚገባቸውን ተለይቶ እንዲቀመጥ የተደረገበት ሁኔታ ነው ያለው።
ተጨማሪ ሀሳብ አቶ እንግዳ ወርቅ።
ጥሩ፣ እንግዲህ ያው የሂሳብ አያያዝ ስርዓት ለመወሰን የወጣው መመሪያ ቁጥር 14 2014 ና ማሻሻያም 17 2014 ና 14 2012 ነበረ። ይህ መመሪያ ማሻሻል ያስፈለገበት ሁኔታ በተለይ ስለ ሰነድ አቀራረብ ወይም ሰነድ ተሟልቶ ባልቀረበ ጊዜ ሊኖር የሚገባውን አሰራር ያ መመሪያ በግልጽ አላስቀመጠም። ምን ይሁን አሁን ሰነዶች ተሟልቶ ባይቀርቡ ምንድን ነው መሆን ያለበት የሚለውን ነገር በግልጽ አላስቀመጠም ነበረና በአሰራር ላይ ብዥታን የፈጠረበት ሁኔታ አለ። ምክንያቱም ወይ ይውደቅ አላለም ወይ ይለፍ አላለም፣ ዝም ብሎ በ silent ነው የታለፈው እና ይሄ ለኦዲተሮች ያን በሚያዩበት ወቅት የግልጸኝነት ችግር ስለሚፈጥርባቸው እሱ ላይ ከአሰራር አንጻር ችግሮች ስለነበሩበት እሱን በግልጽ አሁን ያስቀመጠበት ሁኔታ ነው ያለ። እያንዳንዱ ሰነድ ይህን ሰነድ ካልተቀበልከው በዚህ መንገድ treat አድርገው እየተባለ ወደ ውስጥ የተገባበት ሁኔታ ስላለ እሱን በግልጽ ለማስቀመጥ የተጣረበት ሁኔታ አለ። ሌላ ግብር ከፋዩ የሚይዛቸው ሰነዶችንም እንደዚሁ በዝርዝር ያመላከተበት ሁኔታ ነው ያለውና ግልጽ እንዲሆን ተደርጎ የወጣ መመሪያ ነው።
ይሄኛው የመሻሻሉ ዋነኛ ምክንያት ከሆነ ከዚህ ሀሳብ ላይ ስለ ሰነድ እያወሩ ነበር አቶ እንግዳ ወርቅና በዋናነት ሰነድ ምንድን ነው፣ የታክስ ሂሳብ መዝገብ መገለጫ ስንልስ ምንድን ነው የሚለውን እስኪ በዝርዝር እንመልከተው።
ሰነድ ማለት ማንኛውም ግብይት መከናወን ወይም ስለ ግብይቱ ምንነት፣ ስለ ግብይቱ አከናዋኞች የሚያስረዳ ወይም የሚያረጋግጥ ነው። ለምሳሌ የሂሳብ መዝገብ ሊሆን ይችላል፣ record ሊሆን ይችላል፣ የሂሳብ መግለጫ ሊሆን ይችላል፣ የመመዝገቢያ ሰነድ ሊሆን ይችላል፣ የባንክ መግለጫ፣ ደረሰኝ፣ voucher ሊሆን ይችላል፣ ውል፣ ስምምነት ወይም የጉምሩክ ዲክላራሲዮን፣ እነዚህን ሁሉ ሰነድ ውስጥ ተካተው የተቀመጡበት ሁኔታ አለ። ከዛ ውጭ ደግሞ የምስክር ወረቀት ለምሳሌ የታክስ ወኪል ምስክር ወረቀት ሊሆን ይችላል። እነዚህን ሁሉ አካቶ ያስቀመጠ ነው። በተለይ ከዚህ ከኤሌክትሮኒክስ ግብይት ጋር በተያያዘ በኤሌክትሮኒክስ የመረጃ ማከማቻ መሳሪያ ውስጥ የተከማቸ ወይም ማንኛውም መረጃ ወይም data ሁሉ ሰነድ ነው። አሁን Manual ወረቀቱን ባለፈ በኤሌክትሮኒክስ ማከማቻ ውስጥ የምናገኛቸው ለታክስ ዓላማ ተብለው የተቀመጡ data ዎች በሙሉ እንደ ሰነድ ነው የሚቆጠሩትና እነዚህም በሙሉ በሰነድ ውስጥ ተካቶ የተቀመጠበት ሁኔታ ነው ያለው።
አቶ ጌታሁን፣ እዚህ ላይ ሰነድ ጋር ተያይዞና የታክስ ሂሳብ መዝገብ መግለጫ የምንለው ጋር ተያይዞ ያሉትን ሀሳቦች እስኪ ተጨማሪ።
የግብር ከፋዩ የንግድ እንቅስቃሴ ያለበትን ደረጃ የሚያሳይ ሰነድ ማለት ነው የታክስ ሂሳብ መግለጫ የሚለው። ያ ማለት ሪፖርቱ ማለት ነው። ያ ማለት የሀብትና ዕዳ መግለጫው፣ የገንዘብ የወጪ፣ የገንዘብ ፍሰቱን እንቅስቃሴ፣ የትርፍና ኪሳራውን፣ የገቢና የወጪውን፣ የምርት ሂደትና የምርት ውጤቱን የሚያሳይ፣ እነዚህን ነገሮች ሁሉ የሚያሳይ የዚህ መግለጫ አጠቃላይ የታክስ ሂሳብ መዝገብ መግለጫ ተብሎ ይባላል ማለት ነው። እነዚህን ሪፖርቶች ለማዘጋጀትም ቅድም ሲባል የነበረው ሰነድ የሚሉት ነገሮች እነዚያ መሟላት መቅረብ መቻል አለባቸው ማለት ነው። ከዚያ ተነስቶ ነው እነዚህ ሪፖርቶች produce የሚደረጉት ማለት ነው።
ግዴታዬን እወጣለሁ።
እዚህ አሁን በተሻሻለው መመሪያ ላይ የተካተቱ ለምሳሌ የካፒታል ሀብትን ማንሳት እንችላለን። በስጦታ፣ በእርዳታ፣ በአይነት፣ በመዋጮ፣ በድርሻ መልክ ሲተላለፍ የሚገኝ ጥቅም አለ። እዚህ ላይ ለምሳሌ ግብር ይከፈላል። ግብር ከተከፈለ ደግሞ እዚህ ሀብት ላይ የሂሳብ መዝገብ መያዝ ያለበት የማን ኃላፊነት ነው?
በዚህ በሚገኝ ጥቅም ላይ ግብር ይከፈልበታል። ግብሩን የሚከፍለው ጥቅሙን ያገኘ ሰው ነው። ስለዚህ በስጦታ ሲተላለፍለት ስጦታ ያገኘው ሰው ጥቅም አገኘ ማለት ነው። ስለዚህ ይሄ ሰው ጥቅም ስላገኘ ባገኘው ጥቅም ላይ ግብር የሚከፍልበት ሁኔታ ይኖራል። ይሄ የተለያዩ የተላለፈው የካፒታል ሀብት የተገኘበት ዋጋ መጀመሪያ ላይ ምን ያክል ነበረ የሚለው፣ መጀመሪያ historical cost ኡ ስንት ነው፣ ከዚያ በኋላ ሲተላለፍ ደግሞ ያለው ዋጋ ስንት ነው የሚለውን ነገር በሂሳብ መዝገቡ ማሳየት መቻል አለበት፣ እነዚህ ነገሮችን ማለት ነው። ሀብቱ በሚተላለፍበት ጊዜ የወጣው ወጪ ያንን ማለት ወይ ለጥገና ሊሆን ይችላል የሚያወጣው፣ እነዚያን ማሳየት መቻል አለበት። እነዚህን የሚያሳዩ ሰነዶችን አቅርቦ በሁሉም በአጠቃላይ በተገኘው እንትን ላይ እንትን እንዳይል፣ ግብር እንዳይከፍልበት፣ በሚገኘው ትርፍ ላይ ስለሆነ ግብር የሚከፍለው ማለት ነው።
እዚህ ሀሳብ ላይ ተጨማሪ ያላቸው እንግዳ ወርቅ።
በሽያጭ ያስተላለፈ ከሆነ ጥቅሙን ያገኘው ሻጭ ነው። ሻጭ ስለሆነ በዛ ላይ የግብሩን መክፈል ያለበት ሻጭ ይሆናል ማለት ነው። በሌሎች ለምሳሌ በስጦታ፣ በእርዳታ ምናምን ከሆነ ግን ጥቅሙን ያገኘው ማን ነው? ተቀባዩ ነው፣ የተቀበለው ሰው ነው። ይሄንን እንትን ማለት ያለበት ተቀባዩ ይሆናል መክፈል ያለበት እና ለዚህ ሂሳብ መዝገቦችን ማዘጋጀት ይጠበቅበታል። ያን ሂሳብ መዝገብ ሲያዘጋጅ ሀብቱ መጀመሪያ ምን ያህል ተገኘ፣ ዛሬ ምን ያህል ያወጣል፣ አሁን ወቅታዊ ዋጋው፣ በዚህ መካከል ምን ይኖራል? ግሽበት ማስተካከያ አለ። ለምሳሌ የዛሬ 10 ዓመት የተሰራ ቤት ከሆነ ከዛሬ 10 ዓመት ጀምሮ እስካሁን ድረስ ያለው ግሽበት ማስተካከያ ሲደመር ቤቱ የተሰራበት ዋጋ ላይ ይደመርና ከዛ በኋላ ዛሬ ወቅታዊ ዋጋው የተሸጠበት ዋጋ ዛሬ ወይም በስጦታ ሲገኝ ዋጋው ዛሬ ሲገመት ያወጣው ወጪ ይኖራል። ይሄ ተቀናንሶ ሲገኝ እዛ ላይ ጥቅም አግኝቷል። ጥቅም ካገኘ ያገኘው አካል ይከፍላል። በሁለት መንገድ ማለት ነው። የሸጠ ከሆነ ሻጭ ይከፍላል፣ ሌላው ከሆነ ያው ተቀባዩ ይከፍላል።
ስለዚህ በሁለቱም መልኩ ሻጩም ተቀባዩም ሂሳብ መዝገብ ሊይዙ ይችላሉ።
አዎ፣ ምክንያቱም አሁን እኔ ሽያጩን እኔ ከሸጥኩት ይሄን ያህል ሽጫለሁ፣ ይሄን ያህል ጥቅም አለኝ መክፈል አለብኝ ይላል። ያም የተቀበለውም ሰው ይህንን በስጦታ አግኝቻለሁ፣ ቤቱ ይሄን ያህል ነበር ካሁን በፊት የተሰራበት፣ ዛሬ ላይ ይሄን ያህል ዋጋ ያወጣል። ስለዚህ እነዚህ የሚያስፈልጉ ዶኩመንቶች ቤቱ የተገኘበት ዋጋ፣ አሁን ዛሬ ስጦታውን ሲሰጠው ወቅታዊ ዋጋው፣ እነዚህን ዶክመንቶችን አያይዞ አቅርቦ ሂሳብ መዝገቡ እንዲመረመርለት የሚችልበት እድል ይኖራል።
እዚሁ አቶ እንግዳ ወርቅ ጋር እያለን የደረጃ ለውጥና የታክስ ሂሳብ መዝገብ አያያዝ ስንል ምን ማለታችን ነው? በዝርዝር በመመሪያው ያሉ ሀሳቦችን ነው እየተመለከትን ያለ ነው።
ግብር ከፋዮች በየጊዜው የደረጃቸውን አመታዊ ሽያጫቸውን መሰረት አድርገው የደረጃ ሽግግር ይደረጋል። ያው የግብር ከፋዮች ደረጃ አሁን ባለው ሁኔታ ከ1 ሚሊዮን ብር በላይ እንቅስቃሴ ያለው የደረጃ ሀሌታው ነው። ከ500 ሺህ እስከ 1 ሚሊዮን ብር ያለው ደረጃ ለና ከ500 ሺህ በታች አመታዊ እንቅስቃሴ ያለው የደረጃ ሐመሩ ሐ ግብር ከፋይ ነው እና ግብር ከፋዮች እንቅስቃሴያቸውን መሰረት አድርገው የደረጃ ሽግግር ሲያደርጉ ለደረጃው የሚመጥነውን ሂሳብ መዝገብ መያዝ ግዴታ አለበት። ለምሳሌ የደረጃ ግብር ከፋዩ አዲስ ከሆነና ወደ ደረጃ ሐመሩ ሐ የሚሸጋገር ከሆነ በፈቃደኝነት የደረጃ ለ ግብር ከፋዮች የሚይዙትን ሂሳብ መዝገብ ሊያይዝ ይችላል። ደረጃ ለግብር ከፋዮች የሚይዙት ደግሞ ቀላል የሂሳብ አያያዝ ዘዴን ተከትሎ ይሆናል ነው። የደረጃ ሀሌታው ደግሞ የተከፋይና ተሰብሳቢ ሂሳብ ወይም የአኩራል ሂሳብ አያያዝ ስርዓትን መሰረት አድርጎ የሚይዝበት ስርዓት ስለሚኖር፣ ለምሳሌ ከደረጃ ሐመሩ ሐ ወደ ደረጃ ሀሌታው ሀ ካደገ የደረጃ ሀሌታው ሀ ግብር ከፋይ ሊይዝ የሚገባውን የሂሳብ መዝገብ አያያዝ ስርዓት ይህንን መያዝ ይጠበቅባቸዋል ነው። እንደዚህም ሆኖ ምናልባት አሁን ደረጃ ለና ደረጃ ሐመሩ ሐ ግብር ከፋይ ወሰብሰብ ያለውን ወይም accrual base የሂሳብ አያያዝ ስርዓት ይዛለው ካለ መብቱን አናስገድደው፣ በፈቃደኝነት ሊይዝ የሚችልበት ሁኔታዎች አለ።
ስለ ሰነድ ቀደም ብለን አይተናል እና አንድ ግብር ከፋይ መያዝ ያለበት የሰነድ አይነት ምን አይነት ነው የሚለውን ሀሳብ እስኪ እንመልከት ደግሞ።
አዎ፣ የታክስ ሂሳብ መዝገብን ለማዘጋጀት እንግዲህ የመያዝ ያለባቸው ሰነዶች በጣም የተለያዩ ሰነዶች አሉ። አንደኛ የታክስ ከፋይ መለያ ቁጥር ወይም ሰርተፍኬት፣ የ TIN certificate የሚለው መጀመሪያ ያ ሊኖረው ይገባል። ለተጨማሪ እሴት ታክስ ተመዝጋቢ ከሆነ ደግሞ የተጨማሪ እሴት ታክስ የምዝገባ የምስክር ወረቀት ያስፈልገዋል። ከተከፋይ ሂሳብ ላይ ታክስ ቀንሶ የማስቀረት ግዴታ የተጣለበት ከሆነም የምዝገባ የምስክር ወረቀት እና ተቀናሽ የተደረገውን ግብር የሚያሳይ ሰነድ ማለት ነው። የንግድ ምዝገባና ፈቃድ፣ የሙያ የስራ ፈቃድ፣ በውል መሰረት ለሚፈጸም ስራ የውል ማሻሻያ ሰነድ፣ የክፍያ ማረጋገጫ የምስክር ወረቀት፣ የልኬታ ማስረጃ ወይም bill of quantity የሚባሉት፣ ክፍያ የፈጸመው ባንክ ክፍያ ለፈጸመበት ማረጋገጫ የሰጠበት የባንክ ደረሰኝ፣ ለድርጅት ግብር ከፋዮች በሚመለከት በሚመለከተው አካል የጸደቀና የተመዘገበ የካፒታል መጠን የሚገልጽ ሰነድ፣ የድርጅቱ የመመስረቻ ጽሁፍና ሌሎች በንግድ ሕግ መሰረት የሚዘጋጁ ሰነዶች፣ እንደዚህ የሚባሉ በጣም በርካታ የሆኑ እንትኖች ናቸው ሰነዶች እንትን የሚሉት የሚያስፈልጉት ማለት ነው።
ተጨማሪ ያለው አቶ እንግዳ ወርቅ?
ያው ብዙ ናቸው። እዚህ ላይ ምንድን ነው፣ ለምሳሌ ከደንበኛውና አቅራቢ የሚሰጥ ግብይት ደረሰኝ ይቀርባል። ታክስ የከፈለበት ህጋዊ ሰነድ ሊያቀርብ ይችላል። የሰንጠረዥ ሀሌታው ግብር ከፋይ ለምሳሌ ከለተቀጣሪዎች የወር ደመወዝ የከፈለበት፣ የጡረታ፣ የንግድ ስራ ሀብት ዋጋው ያልተገኘለት ከሆነ ደግሞ ያን አስገምቶ በሚመለከተው አካል ሊያቀርብ ይችላል። የእፎይታ ጊዜ ካለው፣ ለምሳሌ በኢንቨስትመንት የተሰማራ ከሆነ የታክስ እፎይታ ጊዜ ካለው የታክስ እፎይታ ጊዜውን፣ ከታክስ ነጻ ግብይት ካለው ከታክስ ነጻ የሆኑ ግብይቶችን እና የመሳሰሉትን እያለ ያው በርከት ያሉ እንትኖች ይኖሩታል። በተለይ የተለያዩ ፕሮጀክቶች ላይ የሚሰራ ከሆነ ደግሞ የእያንዳንዱን ፕሮጀክት ላይ አይቶ እነዚህን ሁሉ ማቅረብ ያለበት። ያው አንድ ግብር ከፋይ እነዚህን ሁሉ ዝርዝሮች ያቀርባል ማለት አለ። እሱን ከዚህ ውስጥ የሚመለከቱትን ሰነዶች የሚያቀርብበት እንደ ንግድ ስራው ባህሪ እዚህ የሚቀርብበት ሁኔታዎች ይኖራሉ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የገበያችንን ዝግጅት ነው። ለዛሬ ደግሞ እያቀረብንላችሁ የሚገኘው ሀሳብ የታክስ ሂሳብ መዝገብ አያያዝ ላይ የተመለከቱ ዘርዘር ያሉ ሀሳቦችን ነው ወደ እናንተ እያደረስን የምንገኘው። ከኛ ጋር የሚገኙ እንግዶቻችን ደግሞ አቶ እንግዳ ወርቅ ገዛኸኝ በአማራ ክልል ገቢዎች ቢሮ የታክስ ጉዳዮች አማካሪ ናቸው። ሌላኛው እንግዳችን ደግሞ አቶ ጌታሁን አየለ ናቸው። በአማራ ክልል ገቢዎች ቢሮ የታክስ ኦዲትና ሕግ ማስከበር ዋና የስራ ሂደት ዳይሬክተር ናቸው። ቆይታችን አልተጠናቀቀም። አሁንም ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። ወደ አቶ እንግዳ ወርቅ እንመለስና ቀደም ብለን ስለ የሚያቀርቡት ሰነድ ነበር እያወራን ያለ ነውና አንድ የታክስ ሂሳብ መዝገብ ለማዘጋጀት መሟላት ያለባቸው ሰነዶችስ ምን ምን ናቸው?
ከደረጃ ሀሌታው ግብር ከፋይ አንጻር ወስደን ካየነው በፋይናንስ ሪፖርት አዘጋጀትና አቀራረብ አዋጅ መሰረት ነው መሆን ያለበት። ይሄ አሁን ተግባራዊ እየተደረገ አይደለም፣ ግን ሕጋችን ላይ በግልጽ አስቀምጦታል። አሁን የዚህ አቤ የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ እሱ በወሰነ ወቅት ግብር ከፋዮቻችን ወደዚህኛው ስርዓት የሚሄዱበት ሁኔታ አለ። ያ ማለት በፋይናንስ ሪፖርት አዘጋጅ አቀራረብ አዋጅ መሰረት መቅረብ ያለበትን የሂሳብ መዝገብ ማቅረብ ይኖርባቸዋል ነው። እስከዛው ግን አጠቃላይ ተቀባይነት ያለው የሂሳብ አያያዝ መርህ GAAP የሚባለውን እሱን ተግባራዊ እየተደረገ የሚቆይበት ሁኔታ ነው የሚኖረው። ከደረጃ ለግብር ከፋይ አንጻር ግን ያው ቀላል የሂሳብ አያያዝ ስርዓትን መሰረት አድርጎ የሚያቀርብበት ሁኔታዎች ይኖራል ነው። ከታክስ ሂሳብ መዝገብ ጋር በተያያዘ ግብይት በተገቢው አካውንት መጠን ጊዜ መመዝገቡን፣ ህጋዊነትና ትክክለኛነቱን የሚያረጋግጥ የቀኑ ቅደም ተከተሉን ይዞ መዘጋጀት ይኖርበታል። ሌሎችም በተለይ በታክስ ደረሰኝ አጠቃቀምና አስተዳደር መመሪያው መሰረት ተቀባይነት ያለው ህጋዊ የእጅ በእጅ ሽያጭ ደረሰኝ፣ የዱቤና የዱቤ ሽያጭ ደረሰኝ፣ ገንዘብ መቀበያ ደረሰኝ፣ የዚህ debit ወይም credit ሰነድ እነዚህን የመሳሰሉትን የሚይዝበት ሁኔታ ይኖራል። በኤሌክትሮኒክ የመረጃ ማከማቻም እንደዚህ መሳሪያ ውስጥ ተከማችቶ የተያዘ data እዚህ ከተከፋይ ሂሳብ ላይ ቀንሶ የሚይዝም ከሆነ ያን የሚመለከት ሰነዶችን ይዞ መቅረብ ይጠበቅበታል። እነዚህን ሰነዶች በሙሉ በሂሳብ መዝገብ ውስጥ ማካተት አለበት። ለምሳሌ ወደ ሀገር ውስጥ እቃ ያስገባ ግብር ከፋይ ከሆነ 3% withhold ተቀንሶ የቀረበት፣ አገር ውስጥ ሽያጭ የሚፈጽም ግብር ከፋይ 2% የተቀነሰበትን፣ እነዚህ የመሳሰሉትን ነገሮች የሚይዝበት ሁኔታ ይኖራል። ከዛ ውጭ ሌሎች ለምሳሌ ጥቃቅን የጥሬ ገንዘብ ወጪ ሊኖረው ይችላል። የካዝና፣ የባንክ እነዚህ የመሳሰሉት የገንዘብ እንቅስቃሴዎች ይኖራሉ። ተሰብሳቢ ገንዘብ ይኖራል። የሚተላለፍ ሰነድ ይኖራል። ቅድሚያ ክፍያ ወጪ ይኖራል። እነዚህን የመሳሰሉትን ነገሮች ያው ዘርዘር ባለ መንገድ እነዚህን ማዘጋጀት ይጠበቅበታል ግብር ከፋዩ ከሂሳብ መዝገብ።
ወደ አቶ ጌታሁን እንመለስና በዚህ እየተሻሻለ በሚገኘው መመሪያ ላይ ስለ ንግድ እቃ ቆጠራ ያወራልና የንግድ እቃ ቆጠራ ስንል ምን ማለታችን ነው? እንዴት ወይም ደግሞ በምን መልኩ ይመዘገባል የሚለውን እስኪ ደግሞ እንመልከት።
እያንዳንዷ የንግድ እቃ መመዝገብ መቻል አለባት፣ በመዝገብ ላይ ማለት ነው። መዝገብ ላይ ሊመዘገብ ይገባዋል። የገዛቸው እቃዎች ሁሉ፣ የሚሸጣቸው እቃዎች ሁሉ መመዝገብ መቻል አለባቸው። የሚገዛቸው እቃዎች ገቢ በሚሆንበት ጊዜ ይመዘገባሉ። እንደገና በሚሸጡበት ጊዜ ወጪ ተደረጉ ማለት ነው፣ ይመዘገባሉ። እና ይሄ አመዘጋገቡ ምን መሆን መቻል አለበት ነው። በነጠላ አመዘጋገብ እያንዳንዷን በዝርዝር በነጠላ በአይነቱ ምንድን ነው፣ መጠኑ ምንድን ነው የሚለውን ነገር በደንብ ገልጾ መመዝገብ መቻል አለበት ግብር ከፋዩ ማለት ነው። ሁለተኛ ይሄ አመዘጋገብ በጣም አድካሚ ሊሆን ይችላል በነጠላ በሚመዘገብበት ጊዜ። በጥቅል አመዘጋገብ በደርዘን ሊሆን ይችላል፣ በኩንታል ሊሆን ይችላል። ሌሎች ተቀባይነት ባላቸው ሙያዊ ተቀባይነት ባላቸው መለኪያዎች መሰረት እነዚህን መዝግቦ ማስቀመጥ የሚቻልበት ሁኔታ ይኖራል ማለት ነው። በዚህ መሰረት የመዘገባቸውን እቃዎች ሽያጭ ሲያከናውን እንትን ካለ በኋላ ሂሳብ መዝገብ ሲያዘጋጅ በአመቱ መጨረሻ ላይ ቆጠራ ማካሄድ መቻል አለበት። ከአጠቃላይ ከመዘገብኩት፣ ካስገባሁት፣ ከገዛሁት እቃ ውስጥ፣ ከባለፈውም ከዞረው ውስጥ ምን ያክል ነው እንትን ያልኩት የሸጥኩት የሚለውን ነገር ለይቶ ማወቅ መቻል አለበት እና በቆጠራ ደግሞ የቀረኝ ወደሚቀጥለው አመት የሚዞረው ምን ያክል ነው የሚለውን ነገር ቅድም ባልናቸው አመዘጋገብ መንገዶች በነጠላ ወይም በጥቅል መዝግቦ ማስቀመጥ መቻል አለበት እና ይሄ በየአመቱ እየመዘገበ ያለውን ቀሪውን እቃ ማወቅ መቻል አለበት። ገቢዎች ደግሞ በማንኛውም ሰዓት ይህንን ቆጠራ ሊያደርግ ይችላል። የንግድ ድርጅቱ ላይ ገብቶ ቆጠራ ሊያደርግ ይችላል። ስለዚህ የሸጠው ምን ያክል ነው፣ የቀረው ምን ያክል ነው የሚለውን ነገር ያመዛዝናል። በተሸጠውና በቀረው መካከል ልዩነት ካለ ማለት ነው፣ የተሸጠው ይሄን ያክል ነው፣ በቆጠራ ያለው ይሄን ያክል ነው፣ ሌላው ግን የት እንደደረሰ አይታወቅም ማለት ነው። የት እንደደረሰ አይታወቅም ማለት ያለ ደረሰኝ ሸጦታል ማለት ነው። ስለዚህ ተጠያቂነት ሊኖርበት ነው ማለት ነው እና ወደ ሽያጭ ተቀይሮ በገቢነት የሚያዝበት ሁኔታም ስለሚኖር ቆጠራው በዚህ መንገድ ነው እንትን የሚባለው። እንግዲህ ብዙ ጊዜ የቆጠራ በሚደረግበት ጊዜ ምንድን ነው እቃው የተገዛበት የእቃው ስሙ ይኖራል፣ አይነቱ ይኖራል፣ ደረጃው ይኖራል፣ መለኪያው ይኖራል። እነዚህ ነገሮች ሲሸጡ ይሄንን የተመዘገበውን መያዝ መቻል አለባቸው፣ በሚሸጥበትም ጊዜ ማለት ነው። ሲሸጥ አንዳንድ ጊዜ የዚህን አይነቱን፣ ስሙን፣ ደረጃውን፣ መለኪያውን የሚቀይርበት ሁኔታ ይኖራል። ይሄ ሲቀየር ልክ ሌላ እቃ መጥቶ እንደተሸጠ ያለ ደረሰኝ የገባ እቃ እንደሆነ አድርጎ ስለሚያሳይ እንደዚህ አይነት ነገሮች መለወጥ መቻል የለባቸውም። ይሄ ነው የንግድ እቃ ቆጠራ ማለት።
የተለየ ሀሳብ አለ እዚህ ላይ?
ጥሩ። እዚህ ላይ እንግዲህ ያው በጣም ዘርዘር ብሎ ከአሁኑ ከነበረው መመሪያ እዚህ ላይ በስፋት የተገባበት ከዚህ ከቆጠራ ጋር ተያይዞ አሁን ብዙ ጊዜ ግብር ከፋዮቻችን ቆጠራ የሚያደርጉት የወረቀት ቆጠራ ብቻ ነው የሚያደርጉት። በቃ ሰነዶችን ላይ አይቶ ሰነዶችን balance ሰርቶ ይህን ያህል እቃ stock ላይ ያልሸጥኩት እቃ አለኝ ብሎ ነው የሚያቀርበው። ይሄ ብዙ ጊዜ ምን እየፈጠረ ነው? እቃዎች ሳይኖሩ ሁሉ store ላይ እቃ እንዳለ ተደርጎ የሚቆጠርበት ሁኔታዎች በመኖሩ አንዱ እዚህ ላይ አንድ የተቀመጠው የአካል ቆጠራ በአመቱ መጨረሻ የአካል ቆጠራ ግዴታ እንደሆነ ነው የተቀመጠው። በቃ በአመቱ መጨረሻ ግብር ከፋይ ሰነድ ብቻ አይደለም አረጋግጦ ሰነዱ ላይ ያለውን balance ሰርቶ ሳይሆን መምጣት ያለበት፣ በአካል ቆጠራ ማድረግ ይኖርበታል ነው። ከዛ ውጭ እዚህ ላይ ምንድነው ያው ገቢዎች ቢሮም በማንኛውም ወቅት የአካል ቆጠራ የሚያደርግበት ሁኔታዎች እንደተጠበቀ እንደሆነ የተቀመጠበት ሁኔታ አለ። በተለይ ከቆጠራ ጋር ተያይዞ መለኪያውን ግብር ከፋዩ ሊቀይረው ከፈለገ ማሳወቅ ይኖርበታል። ለገቢዎች ቢሮ በ30 ቀን ማሳወቅ አለበት። ወይም ሂሳብ መዝገብ መግለጫው ላይ በቃ ቆጠራዬን ለምሳሌ ከነጠላ ወደ ኩንታል ወይም ወደ ደርዘን ወይም ወደ ካርቶን ቀይሬዋለሁ ወይም ወደ ባኮ ቀይሬዋለሁ ብሎ ያንን ማሳወቅ ይጠበቅበታል ነው። ከዛ ውጭ ያው በግብር አመት ውስጥ ያው በመጋዘን የሚገኙ እቃዎችን ወጪ አስልቶ የሚያመጣበት የአሰራር ስሌት አለ። እሱ በአማካይ ወጪ ስሌት አስልቶ እንዲመጣ ነው የሚጠበቀው። ምናልባት በፋይናንስ ሪፖርት አቀራረብ ደረጃዎች አዋጅ መሰረት ብዙዎቹን እንትን ስለሚፈቅድ ያ በመጣ ጊዜ ግብር ከፋዩ ያን አዋጅ መሰረት አድርጎ የሚያቀርብ እንደተጠበቀ ሆኖ አሁን ግን አማካይ የወጪ ስሌት ዘዴን ተጠቅሞ ቆጠራውን የሚያደርግበት ሁኔታዎች በዝርዝር የተቀመጠበት ሁኔታ ነው ያለው።
ግዴታዬን እወጣለሁ።
ስለ ንግድ ስራ ሀብት መዝገብ አያያዝ የሚያወራ ክፍል አለውና የንግድ ስራ ሀብት መዝገብ የምንለው ምንድን ነው?
ግብር ከፋዮቻችን ያው ለንግድ ስራቸው የሚሰሩበት ሀብት ይኖራቸዋል። ህንጻ ሊሆን ይችላል፣ ሌሎች ኮምፒውተር ሊሆን ይችላል፣ ሌሎች ነገሮች ሊኖሩ ይችላሉ እና ይሄ የሚመዘገብበት መዝገብ ሊኖረው ይገባል ነው እና ያ ሲመዘገብ የመጀመሪያው እያንዳንዱ የንግድ ስራ ሀብት የተገዛበት ወይም የተገኘበት ቀንና ዋጋ፣ ለምሳሌ ህንጻ ከሆነ ህንጻው የተገኘበት ወይም የተገዛበት ዋጋ የዛን የሚያሳይ ሰነድ መኖር አለበት። ኮምፒውተር፣ ሌሎች material፣ መኪና ምናምንም ከሆነ የተገዛበትን ቀንና ዋጋውን ማሳየት ይኖርበታል ነው። ከዚህ በተጨማሪ ሀብቱን ለማሻሻል ያደረገው ወጪ ለምሳሌ maintenance ሊኖር ይችላል። Maintenance ያደረግ ለዛ ያወጣውን ወጪ የሚያሳይ መኖር አለበት። እንደገና በየአመቱ depreciate እያደረገ ስለሚሄድ የዛን የተጣራ መዝገብ ዋጋም የሚያሳይ መኖር አለበት። ይሄ ምንድን ነው? የመዝገብ ዋጋው በተለይ ግብር ከፋዩ እንትኑን በጥገና የሚያወጣው ወጪ ካለ ጥገና የሚያወጣው ወጪ ከተጣራው መዝገብ ዋጋ 20% በላይና በታች መሆኑንም ለይቶ መምጣት አለበት። ያ ምንድን ነው? ሂሳብ መዝገቡ ሲያዝ ከ20% በላይ ከተጣራ መዝገብ ዋጋው 20% በላይ ከሆነ የእቃው ዋጋ አካል ስለሚደረግ፣ ከዛ በታች ከሆነ ደግሞ በቀጥታ ወጪ የሚያዝለት ሁኔታዎች ስለሚኖር እሱን ሁላ መያዝ ይኖርበታል። የተጣራ የእርጅና ቅናሽ ስሌትም መያዝ ይጠበቅበታል። እንደዚሁም ኢንቨስትመንት የሚያካሄድ ግብር ከፋይ ከሆነ ደግሞ የኢንቨስትመንት ስራው ተጠናቆ ኢንቨስትመንት አጠቃላይ ካፒታል እስኪታወቅ ድረስ በየጊዜው የሚያወጣቸውን ወጪዎችን እነዚህን ሁሉ በሙሉ አጠቃሎ መያዝ አለበት። እነዚህ ሰነድ ይዞ መቅረብ ይጠበቅበታል።
ተጨማሪ ሀሳብ አላት ጌታሁን?
ህንጻ ሊሆን ይችላል። ያው እዚያ ህንጻ ውስጥ የንግድ እንቅስቃሴ ያከናውንበታል። ተሽከርካሪ ሊሆን ይችላል። ወንበር፣ ጠረጴዛ ሊሆን ይችላል። የሚገለገልባቸው ነገሮች፣ ኮምፒውተር ሊሆን ይችላል። እነዚህ ነገሮች በተገዙበት ዋጋ መመዝገብ መቻል አለባቸው። ከዚያ በኋላ አገልግሎት እየሰጡ ገቢ እያመነጩ በሚሄድበት ጊዜ የእርጅና ቅናሽም ስለሚያዝላቸው ማለት ነው። ስለዚህ በኋላ ይሄ እቃ አለኝ እንደዚህ አለኝ ምናምን ማለት ሳይሆን መጀመሪያ ላይ ያሉት ነገሮች መመዝገብ መቻል አለባቸው። Historical cost ኣቸው፣ የመጀመሪያ original cost ኣቸው እዚያ ላይ መቀመጥ መቻል አለባቸው። ያ የሚመዘገብበት መዝገብ ማለት ነው።
ግን ምን ፋይዳ አለው አቶ ጌታሁን እነዚህ ነገሮች መዝግቦ መያዙ?
ገቢ ለማስገኘት ብሎ ወጪ አውጥቶባቸዋል። ይሄ ወጪው መያዝ አለበት፣ መመዝገብ መቻል አለበት እና ወጪው ይቀነስለታል። ይሄ ወጪው ተቀንሶ ነው ግብር የሚከፍለው ማለት ነው። ይሄንን ወጪውን ደግሞ ለምሳሌ የህንጻ ከሆነ 20 ዓመት ነው አገልግሎቱ፣ ለ20 ዓመት ነው depreciate እንዲያደርግ፣ በ20 ዓመት ውስጥ ነው በየጊዜው እየቀናነስኩ ወጪህን የሚይዝልህ። አንድ ጊዜ ሊይዝልህ አልችልም። አንድ ጊዜ ከተያዘ ኪሳራ ብቻ ነው ሊያቀርብ የሚችለው ማለት ነው። ስለዚህ በ20 ዓመት ውስጥ ይይዝልሃለሁ፣ አንተ አውጥተህ አትቀርም ማለት ነው።
እዚሁ አቶ ጌታሁን ላይ እያለን ስለ እዳና የተከፋይ መዝገቦች ደግሞ እንመልከት። እነዚህ መዝገቦች ምንድን ናቸው? እንዴት የሚያዙ ናቸው? የሚለውን ሀሳብ እንያቸው።
የእዳና የተከፋይ መዝገቦች ስንል ማንኛውም ግብር ከፋይ ብድር በሚወስድበት ጊዜ ወይም የዱቤ ግዢ በሚፈጽምበት ጊዜ ለዱቤ ግዢ ለዱቤ ግብይቱ ደረሰኝ መቀበል መቻል እንዳለበት እንዳለ ሆኖ ይህንን የሚመዘግብበት መኖር መቻል አለበት። የእዳ መመዝገቢያ መዝገብ ሊኖረው ይገባል። እዳ ያለበት መሆኑን የሚያሳይ እና የብድርም ከሆነ የብድር ስምምነት፣ የእዳ አከፋፈሉን ሁኔታ እንዴት አድርጎ ነው እዳውን ሊከፍል የሚችለው፣ የዱቤ የሸጠለት ሰው ሙሉ መረጃው እንትን ማለት መቻል አለበት፣ መኖር መቻል አለበት። የተመዘገበው የእዳ መያዣ ወይም ዋስትና ካለ እነዚህን ሁሉ አካቶ መያዝ መቻል አለበት። ግብር ከፋዩ ብድር ያገኘው ገንዘብ ለንግድ ስራው ዋስትና ለመስጠት ገቢ ለማመንጨት ነው የሚሆነው። ስለዚህ ይሄ ውል መኖር መቻል አለበት፣ ብድር የተበደረበት ማለት ነው። ከዚያ በኋላ ያንን በተበደረው በውሉ መሰረት ለንግድ እንቅስቃሴው መዋል መቻል አለበት። ያንን እንቅስቃሴ እየዋለው ነው አይደለም የሚለው በደንብ መረጋገጥ መቻል አለበት። ብድሩ የንግድ ስራውን ለማስቀጠል የሚውል ከሆነ ያ የተበደረው ብድር ወለድ ይኖረዋል አይደል? የወለድ ወጪው ይያዝለታል ማለት ነው። ስለዚህ ብድሩን ከፋይናንስ ተቋም በሚበደርበት ጊዜ ውል መኖር መቻል አለበት። ውሉ ውል ለመመዝገብ ስልጣን ባለው አካል የተመዘገበ መሆን መቻል አለበት። በዚያን ሰዓት የቴምብር ቀረጥም ይከፈላል ማለት ነው። ያንን የቴምብር ቀረጥ የከፈለበት መሆን መቻል አለበት። ያ ያልተከፈለበት ከሆነ ደግሞ 2 እጥፍ የቴምብር ቀረጥ ሲከፈል ነው የወለድ ወጪው ሊያዝለት የሚገባው ማለት ነው። ከፋይናንስ ተቋም ውጪም ከሆነ ብድሩን እንትን ያለው የተበደረው እንደዚሁ ውል ለመዋዋል ስልጣን ባለው አካል ውሉ መመዝገብ መቻል አለበት። ውሉ መመዝገብ ብቻ ሳይሆን ያንን ብድር ተበድሮ ያው ጥቅም ያገኝበታል ማለት ነው። ያ በወለድ ነው ያበደረው ማለት ነው። ስለዚህ ያ የተበደረው አካል ግብሩንም መክፈል መቻል አለበት። በሰንጠረዥ መሰረት ግብር መክፈል መቻል አለበት። የከፈለ መሆኑ መረጋገጥ መቻል አለበት። ሰነዱም የተመዘገበ መሆን መቻል አለበት። የተመዘገበ ካልሆነ 2 እጥፍ የቴምብር ቀረጥ ተከፍሎ ነው መመዝገብ መቻል ያለበት የሚለውን የሚያሳይ ነው።
አቶ እንግዳ ወርቅ የተለየ ተጨማሪ ሀሳብ ካሉት?
ያው እዚህ ላይ ዋናው ምንድን ነው፣ መንግስት interest ኡን ወለዱን ሊይዝለት የሚችለው ገቢ ላመነጨበት ብቻ ነው። ለምሳሌ 10 ሚሊዮን ብር ተበድሮ 5 ሚሊዮን ብሩን ለንግድ ስራ ውሎት 5 ሚሊዮን ብሩን ለግሉ ለመኪና የቤት መኪና ቢገዛበት መንግስት interest ኡን ሊይዝለት የሚችለው ለንግድ ስራ በዋለው መጠን ልክ 5 ሚሊዮን ነው። ለግሉ ቤቱን ለመኖሪያ ቤቱን ለመስራት ወይም የቤት መኪና ለመግዛት ምናምን ያወጣው ወጪ በወለድ ሊያዝለት አይችልም። ስለዚህ ለንግድ ስራው በዋለው መጠን ልክ ነው ሊያዝለት የሚችለው እንጂ ለግል አላማው የዋለውን ሊያዝለት የሚችልበት እድል የለም ነው። ከዛ ውጭ ብዙ ጊዜ ምንድን ነው በተለይ ከፋይናንስ ተቋም ውጭ ብድር ሰው ከተበደረ ያቺ ወለዷ ግብር በተገኘችው ወለድ ጥቅም ልክ ላይ ግብር መከፈል አለባት። እነዚህ በሙሉ ሲሟሉ ወይም ለምሳሌ ውል ሲወስድ የቴምብር ቀረጥ ካልተከፈለበት አሁን ቅድም ሰነዱ ባይሟላ ምን ይሁን የሚለውን አንዱ እዚህ ላይ ነው የመለሰው። በፊት አሁን ምንም አይል። አሁን ለምሳሌ የቴምብር ቀረጥ ያልተከፈለበት ውል መጣ ገቢ ተቋም ቢመጣ ምንድነው መሆን ያለበት? ስለዚህ አይ ይሄ የቴምብር ቀረጥ ስላልተከፈለበት ወጪ እንጥለዋለሁ አይባልም። እጥፍ 2 እጥፍ የቴምብር ቀረጥ ገቢ ተቋሙ አስከፍሎ ገቢ ለማመንጨት እስከተረጋገጠ ድረስ ወለዱን ይይዝለታል ማለት ነው።
እዚህ ሀሳብ ላይ ያለን ቆይታ አልተጠናቀቀም። ሳምንት የዚህን እየተሻሻለ ያለውን መመሪያ ሁለተኛ ክፍል ደግሞ ይዘን የምንቀርብ ይሆናል። ተመልካቾቻችን ለዛሬ የነበረን ቆይታ በዚህ ተጠናቋል። ዛሬ እንግዲህ እንደተመለከታችሁት የታክስ ሂሳብ መዝገብ አያያዝ እየተሻሻለ ያለው መመሪያ ላይ ያሉ የተካተቱ ዘርዘር ያሉ ሀሳቦችን አነሳን። ስለ እዳና ስለ ተከፋይ፣ ስለ ንግድ እቃ ቆጠራዎች፣ ራሱ የታክስ ሂሳብ መዝገብ አያያዝ ምንድን ነው፣ ሰነድ ምንድን ነው፣ ሰነድ እንዴት ይዘጋጃል የሚሉትንና ሌሎች ሀሳቦችን አነሳን። ሳምንት በሚኖረን ቆይታ ደግሞ ሌሎች የዚህን መመሪያ ቀሪ ክፍሎች የምናነሳ ይሆናል። ከኛ ጋር የቆዩ እንግዶቻችን ደግሞ አቶ እንግዳ ወርቅ ገዛኸኝ በአማራ ክልል ገቢዎች ቢሮ የታክስ ጉዳዮች አማካሪ ናቸው። ሌላኛው እንግዳችን ደግሞ አቶ ጌታሁን አየለ ናቸው። በአማራ ክልል ገቢዎች ቢሮ የታክስ ኦዲትና የሕግ ማስከበር ዋና የስራ ሂደት ዳይሬክተር ናቸው። እስከዳር ጥላሁን አብሬያችሁ ቆይቻለሁ። ሳምንት የዚህን ሁለተኛ ክፍል ይዘንላችሁ እንቀርባለን። እስከ ሳምንት ሰላም ቆዩን።
ግዴታዬን እወጣለሁ፣